ትኖራለች እና የሚጥል በሽታ ነው ተብሎ እንግዲህ ከዚህም በፊት የላትም። ሌሊት ገብርኤል 19 ነው ተብሎ ሂዳ ሌሊት ከቤተክርስቲያን ስትመለስ መንገድ ላይ ወደቀች። ከዛ ወደቀችና ውሃ ቤት ውስጥ ሁሌ ውሃ ከዚህ ይዤ ነው የሚሄደው። እያያችሁ ነው። ወጥቼ ውሃ ሳልይዝ አልገባም። ይዤ እመጣለሁ። ውሃ አጸልዬ ፓስተርም ጆሲም እዚህ ያሉት አገልጋዮችን እግዚአብሔር ይባርካቸው፣ ጸጋው ይብዛላቸው። እነሱ ይዞ ሲሰጡ ይሰራል። በቃ ውሃ ነቢዩ ባይኖርም ፓስተር ባይኖርም ሌሎች አገልጋዮች ጸልዮ ሲሰጡ ወስዳለሁ። እነሱም ጸልዮ ይሰጣሉ፣ ወስዳለሁ። ያ ውሃ ይዤ ሄጄ ቤት እያለ ያቺ ሴት ወደቀችና የሚያነሳ ጠፋ። ከዛ በኋላ ጌታ ሆይ ያ የተጸለየ ውሃ አለ አይደል አልኩና ይዤ መጥቼ ልክ እሷ ግንባሯ ይሄ ተመቶ ወድቃለች እና ያን ውሃ ደፋው፣ በላዋ ላይ ደፋው። ማንም አልነካትም። ከዛ ተነስታ ቁጭ አለች። መጨረሻ ላይ ደግፈን ወደ ቤቷ አንዷ ሴትና እኔ ሁለቱ ነን አስገባን። መጨረሻ ላይ ልክ ሂዳ እዛ ቤት በር ላይ እንደ ቁጭ እንዳለች አሁንም እንዲህ ዞራ ወደቀች፣ ከወንበሩ ወደቀች፣ ተንገዳግዳ ወደቀች። ስትወድቅ አሁንም በናዝሬቱ በኢየሱስ ስም አልኩና አሉ ከኋላዬ ሌሎች አሉ እና ውሃውን አፏ ላይ ጨመርኩኝ። ጌታ ትልቅ ነው። ከዛ አፏ ሁሉ የተጣመመው ቀጥ አለ። ጌታ ክብሩን ይውሰድ። እግዚአብሔርን አመስግነው።
አጨብጭባ ለጌታ፣ በአንተ ለሚሰራ ጌታ በደንብ ይጨበጨባል። ማንንም ለማይንቅ ጌታ ጭብጨባ ይገባል። እልልታ ለጌታ ይሁንለት።
ጌታ ነው። ይሄ አንደኛ ሆነና ሌላ ደግሞ አሁንም መንገዴ ላይ ሳልፍ ሳገድም አንድ በጣም ወዳቸው ሴት አሉና ለ4 ዓመት ከቤት አይወጡም፣ ለቅሶ አይሄዱም። በቃ ከቤት ወጥቶ አያውቁም። እጃቸው ልክ እግራቸውም አብጧል፣ እጃቸውም አብጧል። ምንም በቃ ይሄ ጎሮሮ አንገታቸው ሁሉ አብጧል እና በጣም ተጨናነቁና አማ እንዴት ይሻላል ስል በቃ ሐኪም ቤት እየሄድኩኝ ይኸው ይሄን ጎሮሮሽን ኦፕራሲዮን ትሆኛለሽ፣ እንደገና ደግሞ እንትን ይሄ ምንድን ነርቭ አለብሽ እና ተብያለሁ። እጃቸው ይንቀጠቀጣል። ምግብ ይዞም አይበሉ። ልጃቸው ከስራ ቦታ መጥታ ምግብ ስታጎርስ ነው የሚበሉ እና በጌታ ቤት እንዲህ ነው የሚንቀጠቀጡ እና ሲናገሩ እንኳን ከንፈራቸው ሁሉ እንዲህ ጉንጫቸው ይንቀጠቀጣል። መናገር አይችሉም። ጌታ ትልቅ ነው። ፓስተር ጋር መጣሁና እንደው እማ ውሃ መጀመሪያ ጠየኳቸው። እኔ የምሄድበት church እግዚአብሔር ይሰራል እና ሁሌ እኔ የምሄድበት church ላይ የሚጸለየው ጸሎት አፈርም ውሃም ሶፍትም ይሰራልና እማ ካመኑ፣ ኦርቶዶክስ ናቸው እንግዲህ ሴትዮ፣ ካመኑ ውሃውን ላምጣና ይጠቀማሉ ወይ ስል፣ ኧረ ልጄ እንደው ብቻ ልዳን፣ እኔ ልዳን ከዚህ በሽታ፣ እውነት እግዚአብሔር ትልቅ ነውና ጌታን እቀበላለሁ እያሉ ነው። ሲቀበሉ እዚህ ጋር መጥቶ ሊቆሙ ይችላሉ። እናንተም እየጸለያችሁ ማለት ነው። እና በቃ አምጪና እኔ ውሃውን እጠቀማለሁ አሉኝ። እሺ አልኩና ውሃ ከዚህ ለፓስተር ነግሬ ነው እንደሆነ እሳቸውም ጸለዩ፣ ነገራቸው ይፈታ ይፈወስ ብሎ ጸልዮ ፓስተር ሰጠ። ይዤ ሄድኩኝ። ያን ውሃ ተጠቀሙ። ጌታ ክብሩን ይውሰድ። ከዛ ለቅሶ 4 ዓመቱ ከቤት ወጥቶ ማያውቁ ጋቻ ለቅሶ ሄድኩኝ ብሎ መሰከሩ።
ይገባል ለጌታ ለኢየሱስ እልልታ ያለው ጭብጨባ ያለው ለጌታ ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሁን ለሱ ክብር።
እግዚአብሔር ድንቅ ነው። እውነት በውሃ ላይ በጣም ታምር ነው የተሰራ ያለው እና ያን ውሃ ወሰድኩኝ፣ ተፈወሱ። አሁን ይኸው ከቤት ወደ ልጃቸው ቀይቀራለች፣ እሷ ጋር መሄድ፣ ቤት ውስጥ ጉድ ጉድ ማለት፣ የልጃቸው ባል አንድ ዓመት ሙሉ ቤት ደርሶ አይጠይቃቸውም። ውሃውን እርጩ አልኩኝ። በቃ እግዚአብሔር ይሰራል፣ ይመጣል፣ እሱም እርሶን ይጠይቃል አልኩኝ። ከዛ እየመጣ አሁን እሳቸው መጠየቅ ልጁ ቤት ላይ ቀለም አስቀብቶ በአልፎ አድርጎ አሳልፋቸው።
አታጨበጭብም ለጌታ ለኢየሱስ ክብር ይሁንለት። ሃሌሉያ።
እና እግዚአብሔር ትልቅ ነው። እውነት እዚህ ቤት ስትመጡ እንዲሁ አትምጡ፣ ወንበር ደንበኛ አትሁኑ። በእምነት ነው በቃ። እኔ አሁን እግዚአብሔር ክብሩን ይውሰድ። ከዲፕሎማ አልፎ ዲግሪ አለኝ። ከዲግሪ ማስተርሴን አሁን ሊይዝ ሰኔ ላይ እመረቃለሁ። ጌታ ክብሩን ይውሰድ። እኔ ግን ማስተርስ አለኝ፣ እንደዚህ ነኝ ምናምን እውቀት አለኝ ብዬ ምንም በእግዚአብሔር ቤት ላይ እንዲህ የሚኮፈሱ ነገር የለም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እውነት እግዚአብሔር ይሰራል። በቃ እግዚአብሔር በእኔ ጉዳይ ላይ ይሰራል ስትሉ ይሰራል። ጽኑ ዓላማ፣ ጽኑ እምነት ሊኖራችሁ ይገባል። እና በነቢያቶች ላይ ደግሞ ያልሆነ ነገር መናገር ጥሩ አይደለም። ለምን? እግዚአብሔር ያዝናላ። ለምን? የእሱ አፍ ናቸውና። ጌታ ክብሩን ይውሰድ። እና ነገሬ ብዙ ጊዜ ተሰርቶልኝ አይቻለሁ። ልጄም ተፈውሶ መጀመሪያ እዚህ ስፍራ ላይ አልቅሼ ነው የመሰከርኩኝ። አልቅሼ ሳወራ ያያችሁኝ ሰዎች አላችሁ። ሁለተኛ ዙር ላይ ደግሞ ስቄ ሲመሰክርም አይታችኋል። ጌታ ክብሩን ይውሰድ። ባለቤቴንም አመጣው። ጌታ ትልቅ ነው። አሁን እንደዚህ ፏ ብዬ አመቱን ሙሉ ሰላም ሆኜ እየኖርኩኝ ሰይጣን ደግሞ ይቀናል። ቀን በቀን ነው የሚቀናብኝ።
ይቀናል። ቅናተኛ ያው እየቀና ይኖራል። እኔም ጨምራለሁ፣ ቤቴም ይጨምራል። ሰላም ነው ኢየሱስ።
አሜን።
ጌታ ትልቅ ነው።
አሜን። ሃሌሉያ። ይገባል። ፊት ለፊት ያለ ሰው።